በኢትዮጵያ ለስታርታፕ ምቹ ምህዳርን ለማስፋት መንግስት በትኩረት እየሰራ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። የኢትዮጵያ ስታርታፕ ኤግዚቢሽን በሳይንስ ሙዚየም የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ተከፍቷል። በመክፈቻ መርሃ ግብሩ ላይ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ፣ የኢንዱስትሪ ሚኒስትር መላኩ አለበል፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በዚሁ ጊዜ እንዳሉት፣ መንግስት ኢትዮጵያን የስራ ፈጣሪዎች ሀገር ለማድረግ ስታርታፕ ላይ በትኩረት እየሰራ ይገኛል። ኢትዮጵያ በሳይንስና ቴክኖሎጂ እንዲሁም በሂሳብና በምህንድስና ችግሮቿን መፍታት እና ሀብት መፍጠር የሚችሉ በርካታ ክህሎት ያላቸው ወጣቶች እንዳሏትም ጠቅሰዋል። እነዚህን ወጣቶች የሚደግፍ ምቹ ሁኔታን ለመፍጠር መንግስት ለስታርታፕ ልዩ ትኩረት ሰጥቷል ነው ያሉት። ይህን መሰረት በማድረግ ከመጋቢት 30 እስከ ሚያዝያ 20 2016 ዓ.ም የሚቆይ ኤግዚቢሽን መከፈቱን ተናግረዋል። ኤግዚቢሽኑ አዳዲስ የቴክኖሎጂ ሀሳብ ያላቸውን ወጣቶች ለሌሎች ተሞክሯቸውን እንዲያጋሩ፣ ጀማሪ ስታርታፖችን ለማስተዋወቅ እንዲሁም የተሻለ ስራዎች እንዲሰሩ ለማድረግ ያለመ እንደሆነ አስረድተዋል።
የኤግዚቢሽኑ ዓላማ በአንድ በኩል inspire ለማድረግ ነው። እንዲህ ስራ እየፈጠሩ ያሉ፣ አዳዲስ የቴክኖሎጂ ሀሳብ የሚያመነጩ ወጣቶች አሉ በሚል የ high school ተማሪውም የኮሌጅ ተማሪውም ወጣቱም አይቶ እንዲነቃቃ፣ እንዲበረታታ ማድረግ ነው። ሁለተኛ ዓላማው empower ለማድረግ ነው። እዚህ ያሉትን ጀማምረዋል። እንዳያችሁት አንዳንዶቹ ገና early stage ሀሳቡን እያነሱ ነው ያሉት። አንዳንዶቹ ሀሳቡን ከማንሳት አልፈው product ኡን ፈጥረው ሙከራ ውስጥ ያሉ አሉ። ሌሎቹ ደግሞ ከሙከራም አልፈው ወደ ገበያ የገቡ አሉ። Late stage የምንላቸው ባሉበት ደረጃ እነዚህን በመደገፍ የተሳካ ስራ እንዲሰሩ ለማድረግ በፖሊሲ መደገፍ ካለብን በፖሊሲ ነው፣ በፋይናንስ መደገፍ ካለብን በፋይናንስ ነው። So empower ለማድረግ ነው።
በኤግዚቢሽኑ በግብርና፣ በጤና፣ በትምህርት፣ በኤነርጂ፣ በኢንዱስትሪ፣ በፋይናንስ፣ በሌሎች ዘርፎች ችግር የሚፈቱና ውጤት የሚያመጡ የስራ ፈጣሪዎች ሀሳቦችና ምርቶች ለእይታ መቅረባቸውንም ዶክተር ኢዮብ ገልጸዋል። መንግስት የስታርታፕ ምቹ ምህዳርን ለማስፋት ፈንድ ማቋቋምን ጨምሮ የተለያዩ ስራዎች እያከናወነ እንደሚገኝም ነው ሚኒስትር ዴኤታው የተናገሩት። ከመንግስት ባሻገር ባለሀብቶች እነዚህን ስታርታፖች በመደገፍ የበኩላቸውን እንዲወጡ ጥሪ አቅርበዋል።
መንግስትም በራሱ ለዚህ የሚያስፈልገውን የፋይናንስ ድጋፍ ማድረግ አለብን ብሎ ቆርጦ ተነስቷል። እንደሰማችሁት ፈንድ እናቋቁማለን። Funds of funds በባንኮች በኩል የልማት ባንክን ጨምሮ እነዚህ ተቋማት እንደግፋለን። ግን በርካታ ደግሞ ባለ ሀብቶች አለው፣ ትልቅ የፋይናንስ አቅም ያላቸው ግን ምን ላይ invest እንደሚያደርጉ ያላወቁ፣ እነዚህንም የሚያገናኝ ይሆናል። ይሄ በጣም በጣም ትልቅ ለውጥ ያለው፣ የኢትዮጵያን የእድገት አቅም ሊቀይር የሚችል ስለሆነ ባለሀብቱም ስራ ፈጣሪውም በዚህ ጉዳይ ላይ ትኩረት እንዲሰጥ አደራ ማለት እፈልጋለሁ።
በኤግዚቢሽኑ የፈጠራ ስራዎቻቸውን ያቀረቡ ስታርታፖች ኤግዚቢሽኑ ስራዎቻቸውን ለማስተዋወቅ፣ የልምድ ልውውጥ ለማድረግና ትስስር ለመፍጠር እንደሚያግዛቸው ጠቁመዋል።
ከዚህ ኤግዚቢሽን በጣም ብዙ ትስስሮችን ማግኘት ችለናል። Idea ዎችን ማግኘት ችለናል። Why not፣ ለምን እንደዚህ አታረጊውም፣ ለምን እንደዚህ አትጨምሩበትም አይነት ነገሮችን ማግኘት ችለናል።
እንደዚህ አይነት event ኦችም ሲኖሩ አንተ ብቻህን ስትሰራና collaborate አድርገህ ስትሰራ ተመሳሳይ አይደለም። ሌላ company ወይም ሌላ investor ያለው strength አለ፣ እኛ ጋር ያለው strength አለ፣ እኛ ጋር ያለው weakness፣ እሱ ጋር ያለው weakness አለ። So ያንን collaborate አድርገህ ስትሰራ for the market ም አንተ market ላይ ስትወጣ ለምትፈጥረው የ opportunity ብዙ አይነት advantage አለው።
እንደዚህ አይነት stage ኦች፣ እንደዚህ አይነት platform ኦች ከኔ ራሱ experience ምነግርህ በጣም ከብዙ ሰው ጋር ያገናኝሃል። አሁን እኔ ከ Ministry of Agriculture፣ ከ Ministry of Innovation and Technology ብዙ ሰዎችን አግኝቻለሁ። Even እዚህ ስራ ላይ አብረን። ስለዚህ እንደዚህ አይነት stage ኦች even ሌሎች startup ኦች ተመሳሳይ አብረህ ልትረዳዳ የምትችለው startup ኦች ጋር connection ይፈጥርልሃል። ይሄ በጣም ትልቁ value ነው ብዬ አስባለሁ።
የስታርታፕ ኢትዮጵያ ፎረም ባሳለፍነው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአድዋ ድል መታሰቢያ መካሄዱ ይታወቃል። ጠቅላይ ሚኒስትሩ በወቅቱ ባስተላለፉት መልእክት ከለውጡ በፊት በሀገር አቀፍ ደረጃ ያሉ ስታርታፖች ከ50 እንደማይበልጡ ጠቅሰው አሁን ላይ ከ900 በላይ ስታርታፖች መኖራቸውን ተናግረዋል። መንግስት በቀጣይ ስታርታፕ ሀሳቦችን በተደራጀ ሕግና አሰራር ስርዓት ለመደገፍ በልዩ ትኩረት እንደሚሰራም ገልጸዋል።